እሺ ውዶቼ፣ እንግዲህ ማለት ነው እንደምታዩትን እንደነገርኳችሁ መሰረት ሩዝ አጥቤ ያለው ማለት ነው። በደንብ አድርጌ አጥቤዋለሁኝ። እንደ ጸጉራችሁ መጠን ነው የምትጨምሩት። 4 ማንኪያም እንደ 5 ማንኪያም፣ ጸጉራችሁ ብዙ ከሆነ ብዙ መጠቀም ትችላላችሁ። ትንሽ ከሆነ ደግሞ እንደዛው ማለት ነው። ያው እናንተ የጸጉራችሁን እንትን ታውቃላችሁ ማለት ነው። ይህን ይመስላል። አሁን ውሃ ጥጃለሁ። ከዛም በኋላ ሩዙን እቀቅላለሁ ማለት ነው። አብራችሁኝ ቆዩ። እሺ፣ አሁን ይህንን ያጠብኩትን ሩዝ እጨምራለሁ ማለት ነው። ይህ እንደምታዩትን ጨምሬያለሁ ማለት ነው። አሁን እዚህ ጋር ምንም አልጨምርበትም። በኋላ ላይ ከበሰለልኝ በኋላ ነው፣ ሩዙ በደንብ መብሰል አለበት፣ በኋላ ላይ እንዲፈጭልን ማለት ነው። አብራችሁ ይቆዩ ተከታታዮቼ። እንደምታዩትኝ ሩዙ በስሎልኛል ማለት ነው። አሁን እፈጨዋለሁ ማለት ነው። ይህ እንደምታዩትኝ በጣም ተበስሏል። ውሃው በደንብ መንሸፍ የለበትም፣ ምክንያቱም እንዲፈጭልን በደንብ ማለት ነው። እሺ ውዶቼ፣ በዚህ መፍጫ ነው የምፈጨው። እሺ ቤተሰቦች፣ አሁን ይሄንን ነሻ ትንሽ ጨምርበታለሁ። ነሻው የሚጠቅመው ምንድን ነው? ትንሽ እንዳወፍረው ያደርጋል፣ እንደዚህ ያደርጋል ማለት ነው። እሱን አንድ ማንኪያ ጨምራለሁ። ከዛም በኋላ የፈለጋችሁትን ዘይት መጨመር ትችላላችሁ ማለት ነው። እኔ የምግብ ዘይት ነው የጨመርኩት። ከዛን በደንብ አድርጌ መልሻለሁ። እሺ ቤተሰቦቼ፣ እንደምታዩትኝ በጣም አሪፍ ሆኗል ማለት ነው። ክሬም ነው የሚመስለው። ይህንን ከሳምንት አንድ ጊዜ፣ በሳምንት አንድ ጊዜ መጠቀም ግድላቸዋል ማለት ነው። ለጸጉር ጸጉርን ያለሰልሳል፣ ጸጉርን ያሳድጋል፣ ለጸጉር ብዛት ይጠቅማል። እንደምታዩት እንደዚህ ሆኗል ማለት ነው። እንደምታዩት ልክ ክሬም ነው በቃ ማለት ትችላላችሁ። አጠቃቀሙንና እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። አሁን እንደ የተቀባሁት አሳያችኋለሁ። ሩዝ በጣም አሪፍ ነው ለጸጉር። እንደገና ደግሞ ጸጉር ያስረዝማል፣ ጸጉርንን ያበዛል ማለት ነው። እና ዛሬ ይዤላችሁ መጥቻለሁ ማለት ነው። ያው እንግዲህ ይህ ነው ማለት ነው። ስሰራም አይታችሁኛል፣ ሁሉ ነገር አይታችኋል እንደምታዩት ማለት ነው። አሁን አንድ ባንድ እቀባለሁ ማለት ነው። አብራችሁኝ ቆዩ። እሺ ውዶቼ፣ አሁን እቀባለሁ ማለት ነው። ለሶስት ቦታ ምናምን ከፍየዋለሁ። በዚህ አጋጣሚ መጀመሪያ ማስጠንቀቃችሁ ነገር ምንድን ነው? መጀመሪያ ፀጉራችንን በሻምፖ በደንብ መታጠብ አለበት፣ በደንብ መታጠብ አለብን ማለት ነው። ከዛም በኋላ አበጥረን ትንሽ ከደረቀ በኋላ ውሃው፣ አሁን እኔ ታጥቤዋለሁ ፀጉሬን የሚታያችሁ ከሆነ ማለት ነው። ከዛም በኋላ ነው የምጠቀመው ክሬሙ ማለት ነው። ከዛም በኋላ በውሃ ብቻ ስትታጠቡ በውሃ ብቻ ነው መታጠብ ያለባችሁ። ምክንያቱም በሻምፖ መታጠብ ስለታጠባችሁ ፀጉራችሁ ንጹህ ስለሆነ ማለት ነው። እሺ ውዶች፣ አሁን ወደ አቀባቡ እንሂድ። ይኸው አሁን እቀባለሁ ማለት ነው። አብራችሁ ይቆዩ። እንደዚህ እየከፈልኩ እቀባለሁ። በደንብ ማሸት አለባችሁ ፀጉራችሁን ስትቀቡ ማለት ነው። መሳጅ ማድረግ አለባችሁ ስትጨርሱ ማለት ነው። እየቀባችሁ ማድረግ ትችላላችሁ።
አያችሁታ? እንደዚህ መሳጅ እናደርገዋለን ማለት ነው፣ ውስጡ እንዲገባ። አሁን ይሄንን እፈታለሁ ማለት ነው። ይሄንንም ልክ እንደዚህ ይቀባለሁ። ውስጡን እየከፈላችሁ መቀባት ግድ ይላችኋል። እሺ ውዶቼ፣ አሁን እንግዲህ የኋላይንም ተቀብቼ እመለሳለሁ። እናንተ ለማመሳመን ያክል እኔ እየተቀባው ነው ያሳየኋችሁ። ምክንያቱም እኔ የጠቀመኝን እናንተም መልካም ነው ብዬ ስላሰብኩኝ እናንተም እንድትጠቀሙት ነው ማለት ነው። ማለት እኔ ለሰው የሚጎዳ ነገር አላቀርብም ማለት ነው። ራሴ የጠቀመኝን ነገር ነው ለእናንተ ይዤላችሁ የምመጣው። ይኸው በአይናችሁ እንደምታዩትኝ ፀጉሬ ላይ እየተቀባሁት ነው ማለት ነው። አሁን ይህንን እንትን እላለሁ። እሺ ውዶቼ፣ ያው እንግዲህ ይህን ይመስላል ማለት ነው። እንደዚህ ቀብቼ ጨርሻለሁ። አሁን መሳጅ አደርገዋለሁ ማለት ነው። ሁሉንም እንደዚህ እያደረኩኝ እንደዚህ ውስጥ ውስጡ ግዴታ እንትን ማለት አለበት።
በጣም አሪፍ ነው። በጣም ነው ደስ የሚለው። በነገራችን ላይ የሆነ ቅቤ የምትቀባው አይነት ነገር ምናምን ነው የሚመስለው እና በጣም ደስ ይላል። ሰርታችሁ ሞክሩት ማለት ነው። እና በነገራችን ላይ በዛው አጋጣሚ ምንድን ነው የምላችሁ ነገር፣ በቃ ማለት ፀጉራችንን ግዴታ መንከባከብ አለብን ማለት ነው። እኛ ተንከባከብ ነው አያርግም። አሁን እንግዲህ ፀጉሬን እያሳየዋቸውን እውነተኛ ፀጉሬን ግን በዚሁ ቀጥላለሁ። ምን ላይ እንደሚደርስ እናንተው በአይናችሁ ታዩታላችሁ ማለት ነው። እና ተስፋ ባለመቁረጥ ፀጉራችንን ከተንከባከብ ነው ምንም የማያድግበት ምክንያት የለም ማለት ነው። አሁን እንግዲህ ውዶቼ በቃዋል፣ በቃው። እሺ ውድ ቻናሌ ቤተሰቦች፣ እንደዚህ አድርጌ ተቀብቼ ጨርሻለሁ ማለት ነው። ይሄንን እንግዲህ ቶሎ አልታጠበውም፣ በጣም ነው የማቆየው ፀጉሬ ላይ፣ ቢያንስ ለ5 ሰዓት ያክል ፀጉሬ ላይ አስቀምጠዋለሁ ማለት ነው። ምክንያቱም በ30 ደቂቃ በአንድ ሰዓት ቶሎ ብንታጠበው ምንም ፋይዳ ያለውም ማለት ነው። ማለት ምንም ትርጉም የለውም። እና እኔ 5 ሰዓት ያክል አስቀምጠዋለሁኝ። ከዛም በኋላ የምታጠበው በውሃ ብቻ ነው። ከዛ ታጥቤ ስጨርስ አብረን እናያለን ማለት ነው። የለውጡን ሁሉን ነገር ታውታላችሁ። አብራችሁ ቆዩ። እሺ ውዶቼ፣ አሁን ታጥቤ መጥቻለሁ ማለት ነው። እንደምታዩት ፀጉሬ በጣም አሪፍ ሆኖልኛል። አውታያችሁ ከሆነ ማለት ነው። በውሃ ብቻ ነው የታጠብኩት፣ ሻምፖ ምናምን አልጨመርኩኝም። ያው እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አለኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ቻናሌ like፣ subscribe በማድረግ ቤተሰብ ሆኑ ላለው ማለት ነው። እንደሚጠቅማችሁ የቪዲዮ ተስፋ አለኝ። ተስፋ ያለ መቁረጥ ፀጉራችንን ለመንከባከብ እንሞክር ማለት ነው። እና እኔ ለ5 ሰዓት ያክል ነው እኔ ተውኩትኝ ማለት ነው። ለ5 ሰዓት ያክል ትቼ ነው በውሃ የታጠብኩትኝ እና በጣም አሪፍ ነው። እንደምታዩት በጣም ለስልሶልኛል። ግን ማብራቱ እንትን እያለ ስለሆነ ብዙም አይታያችሁም ይመስለኛል ማለት ነው። እና ውዶች፣ ያለው ነገር ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ። Bye.